ሰላም የኤልማር ሚዲያ ተከታታዮች፣ ሄርሞን ነኝ። እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት ወር በገባ በአራት የሐዋርያው ዮሐንስና የሐዋርያው እንድርያስን ታሪክ ነው። ሐዋርያው ቅዱስ ዮሐንስ። ሐዋርያው ዮሐንስ ሀገሩ የገሊላ አውራጃ ሲሆን ከወንድሙ ከያዕቆብና ከአባቱ ከዘብዴዎስ ጋር አሳ እያጠመደ ይኖር ነበር። እናቱም ከ36ቱ ቅዱሳን አንስት አንዷ እንደሆነችና ማርያም እንደምትባል የቤተ ክርስቲያን ታሪክ ትውፊት ይመሰክራል። ሐዋርያውና ወንጌላዊው ዮሐንስ ከአራቱም ኪሩቤል አንዱ በገጸ ንስር ይመሰላል። ብዙ ስሞቹም የመጀመሪያውም አባቱ ዘብዴዎስ ስለሆነ ወልደ ዘብዴዎስ ይባላል። ነገረ መለኮትን ከሌሎች በበለጠ አምልቶ አስፍቶ በጥልቀት በማስተማሩ ነባቢ መለኮት ታኦሎጎስ ተሰኝቷል። እንዲህም በማለቱ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ሁሉም በእርሱ ሆነ ብሎ ቃል ሥጋ ሆነ በማለቱ ስለ ኢየሱስ ክርስቶስ አምላክነትና እግዚአብሔርነት በመመስከሩ የኢየሱስ ክርስቶስ አምላክነት በመግለጡና ለጌታችን ባለው ቀንዓት ባሳየው የኃይል ሥራ ቦአኔርጌስ ወልደ ነጎድጓድ ተብሏል። በሕይወቱና በኑሮ ጌታን በመምሰል ጌታ ይወደው ስለነበር ፍቁረ እግዚእ ተብሏል። ይህም በዮሐንስ ወንጌል 21:20 ላይ ቅዱስ ጴጥሮስ ኢየሱስ ክርስቶስ ይወደው የነበረው ያን ደቀ መዝሙር ብሎ ገልጾታል። በዕለተ ከጌታችን ደረት ስር ጠጋ ብሎ ጌታ ሆይ አሳልፎ የሚሰጥህ ማን ነው ያለው ነው። በዕለተ ዓርብ በእግረ መስቀል ተገኝቶ የጌታችንን መከራ መስቀሉን በማየቱ ከዚያች ዕለት ጀምሮ ፊቱ በሐዘን ተቋጥሮ ኖሯል። ስለዛም ቁጹረ ገጽ ፊቱ በሐዘን የተቋጠረም ይባላል። ቅዱስ ዮሐንስ ጌታችንን እስከ እግረ መስቀሉ ድረስ በመከተሉ ክርስቲያኖችን ሁሉ ወክሎ እነሆ ልጅሽ፣ እነሆ እናትህ በማለት እመቤታችንን በአደራ መልክ ተቀብሏል። እርሱም ለእመቤታችን በአደራ ተሰጥቷል። ቅዱስ ዮሐንስም እመቤታችንን ከወሰዳት በኋላ ለ16 ዓመት እየተንከባከበ ጠብቋታል። እርሷም እንደ እናት እየተንከባከበች ጠብቀዋለች። ቅዱስ ዮሐንስ በመልክ ከጌታችን ጋር ይመሳሰል ስለነበረ አይሁድ ክርስቶስን ለመያዝ በፈለጉበት ጊዜ የትኛው እንደሆነ ግራ ይጋቡ ስለነበር ይሁዳ ግን ምልክትን እሰጣችኋለሁ፣ አቅፌ የምስመው እሱ ነው፣ እርሱን ያዙት ብሏቸው ክርስቶስን አቅፎ ስሞ አይሁድ ክርስቶስን ይዘውታል። ቅዱስ ዮሐንስ ሰዓሊም ነው። ጌታችን በተሰቀለበት ዘመን የነበረው ጢባሪዮስ ቄሳር ልጁ በሽተኛ ነበር። በጌታችን መቃብር ላይ እጁን ጭኖ ልጁም ሲፈወስ የጌታችንን ውለታ ማስቀመጥ ፈልጎ የጌታችንን ስዕሉን የሚስልለትን ሰው ሲጠይቅ ዮሐንስን አገኘ። ዮሐንስም ጌታችንን ልክ በዕለተ ዓርብ እንደተሰቀለ አድርጎ ራቁቱን አድርጎ ሲስለው ስዕሉም አፍ አውጥቶ በመጀመሪያ አይሁድ በኢየሩሳሌም ራቁቴን ሰቀሉኝ፣ አሁን ደግሞ አንተ በድጋሚ በሮም ራቁቴን ሰቀልከኝ ብሎ ተናገረ። ዮሐንስም እጅግ ደንግጦ እንዴት አድርጌ ልሳልህ ብሎ የሳለውን ስዕል ቢጠይቀው ስዕሉም ከለሜዳ አልበሰ ሳለኝ አለው። ዮሐንስም እንዳለው ከለሜዳ አልብሶ ከሳለው በኋላ ስዕሉን ትኩር ብሎ ተመልክቶ ቢስመው ከንፈሩ አንድ ቀን ተኩል ያህል ተጣብቆ ቆይቷል። ዛሬም በቅድስት ቤተ ክርስቲያናችን የምንጠቀምባቸው የጌታችን ስቅለት ስዕሎች መገኛቸው ቅዱስ ዮሐንስ የሳለው ስዕል ነው። ቅዱስ ዮሐንስ ከኢየሱስ ክርስቶስ ተለይቶ አያውቅም ነበር። በቃና ዘገሊላ በድንግል ማርያም ምልጃ ተአምራቱን ሲገልጽ፣ በደብረ ታቦር ደግሞ ክርስቶስ መለኮቱን ሲገልጽ ከሙሴ ጋርና ከኤልያስ ጋር ከያዕቆብና ከጴጥሮስ ጋር አብሮ አይቷል። በዕለተ ዓርብ ደግሞ ኢየሱስ ክርስቶስ ዓለምን ለማዳን በመስቀል ላይ በዋለ ጊዜ ከድንግል ማርያም ጋር ከመስቀሉ እግር ስር አልተለየም። ክርስቶስ በሚያርግበትም ጊዜ ከሐዋርያት ጋር ነበር። ቅዱስ ዮሐንስ ኃላፊውንና መጻኢውን ጊዜ በራእይ ስለገለጠ ባለ ራእዩ አቡ ቀለምሲስም ይባላል። ስለ ኢየሱስ ክርስቶስ ዳግም ምጽአት፣ ስለ ዓለም ፍጻሜ፣ ስለ ሰው ልጆች ፍርድ ቀንም ይናገራል። ስለ እመቤታችን ስለ ቅድስት ድንግል ማርያምም ፀሐይን ስለ መጎናጸፏ፣ ጨረቃንም ከእግሯ በታች ስለ መጫማቷ፣ በራሷም ላይ 12 ከዋክብት ስለ መቀናጀቷም ተናግሯል። ዘንዶ የተባለውም ሰይጣንም እመቤታችን ቅድስት ድንግል ማርያምን እንዳሳደዳት እንዲሁም ከዘሯ የቀሩትን ልጆቿንም እንደሚያሳድዳቸው ተናግሯል። ሐዋርያው ቅዱስ ዮሐንስም ወንጌልን፣ ሶስቱን መልእክት፣ ራእይንም ጽፎልናል። ቅዱስ ዮሐንስ ለ70 ዘመን የክርስቶስን ስቃይና መከራ እያሰበ እያዘነ ኖሯል። ዮሐንስ 21:22 ላይ ጌታችን አስቀድሞ ሞትን እንደማይቀምስ ለዮሐንስ ቃል ገብቶለት ነበር። ቅዱስ ዮሐንስ አልሞተም። ጥር 4 ቀን እንደ ኤልያስና እንደ ሄኖክ ሞትን ሳያይ ወደ ብሔረ ሕያዋን ወስዶታል። ሐዋርያው እንድርያስ። እንድርያስ ማለት ጽኑ በኩር ማለት ነው። ሐዋርያው እንድርያስ የቅዱስ ጴጥሮስ ወንድም ነው። ከሐዋርያት አስቀድሞ በመጀመሪያ የተጠራው እንድርያስ ነው። በመጀመሪያ የመጥምቁ ዮሐንስ ደቀ መዝሙር የነበረ ቢሆንም መጥምቁ የጌታችን መንገድ ሲጠርግና ስለ ክርስቶስም ሲሰብክ ስለሰማው በዚያው የጌታችን ደቀ መዝሙር ሆነ። ቅዱስ እንድርያስም ከሰው ጋር ፈጥኖ የመግባባት ችሎታ ስለነበረው በሐዋርያት ዘንድ እንደ አስተዳዳሪ ይቆጠር ነበር። ጌታችንም 5 እንጀራና 2 ዓሣ አበርክቶ ሕዝቡን ሲመግብ እንጀራውንና ዓሣውን የያዘው ወጣት ስለነበረ ወደ ጌታችን ወስዶ እንዲባርክ ያደረገው እንድርያስ ነው። በዚህም የወጣቶች ሐዋርያ እየተባለ ይጠራል። ሐዋርያው እንድርያስ በተለያዩ ሀገራት እየዞረ ይሰብክና ያጠምቅ ነበር። የቁስጥንጥንያ የመጀመሪያውም ሊቀ ጳጳስ ነው። ኢየሱስ ክርስቶስ ለእንድርያስ ሐዋርያው ማቴዎስ በእስር ቤት እንደሆነና በዚያ የሚኖሩ ሰዎችም ሰው በሊታ እንደሆኑና ሄዶ እንዲያድነው ነገረው። ሐዋርያው እንድርያስም ማቴዎስን ለማዳን ሄደ። ነገር ግን በዚያ ሰው በሊታዎቹ አገኟቸው። ደማቸው እስኪፈስ ድረስም አሰቃዩአቸው። እንድርያስና ማቴዎስም ጸለዩ። ከእብነ በረድም ውሃ ፈለቀ። የሀገሩም ሰው ሁሉ መስመጥ ጀመረ። ሕዝቡም ይቅር እንዲላቸው ለመኑ። ውሃውም ቆመ። ሐዋርያው ማቴዎስና እንድርያስ በሰዎቹ ላይ አድሮ የሰውን ስጋ የሚያስበላቸውን ሰይጣን ገስጸው ከሰዎቹ ላይ አስወጧቸው። ሰዎቹም ወደ አእምሯቸው ተመለሱ። አስተምረውም አጠመቋቸው። ስጋ ወደሙንም አቀብለዋቸዋል። ቤተ ክርስቲያንንም ሰርተውላቸው ሕግና ስርዓትንም አስተምረዋቸው ከትእዛዛቸው እንዳይናወጹ መክረዋቸው የቀናች ሃይማኖትን አጽንተውላቸው 30 ቀንም አብረዋቸው ከተቀመጡ በኋላ አገልጋይ ኤጲስቆጶስ፣ ካህናትና ዲያቆናት። ከዚህም በኋላ እንድርያስ ከደቀ መዛሙርቶቹ ጋር ወደ ግሪክ ሀገር ተመልሷል። በግሪክም ሲያስተምር ከሃዲያን ይዘውት ሊሰቅሉት ሲወስዱት ጌታዬ በተሰቀለበት አይነት መስቀል አትስቀሉኝ በማለቱ እንጨቱንም አመሳቅለው በ60 ዓመተ ምህረት ታኅሳስ 4 ቀን ሰቅለው ገድለውታል። ሐዋርያው እንድርያስ ሲያርፍ የተለያዩ የሰውነት ክፍሎቹ መፍረስ፣ መበስበስ ሳያጋጥሟቸው ዛሬም ድረስ አሉ። ከሰውነት ክፍሎቹም ውስጥ እጆቹ፣ እግሮቹና የራስ ቅሎቹም ናቸው። የእጆቹ ክፍሎችም በስኮትላንድ በአንድ መነኩሴ ምክንያት እንደተወሰደ ይነገራል። እግሮቹ፣ የራስ ቅሎቹ ደግሞ በግሪክ ኦርቶዶክስ ቤተክርስቲያን ስር በፓትራስ ከተማ በሐዋርያው ስም በታነጸው ቅዱስ እንድርያስ ካቴድራል ውስጥ በክብር ተቀምጦ ይገኛል። የሁሉም ቅዱሳን በረከታቸውና ረድኤታቸው በእኛ ላይ ይደር፣ አሜን። ዓመታዊ በዓላት። እንደወደዳችሁ ተስፋ አደርጋለሁ። ውድ የኤልማር ሚዲያ ተከታታዮች ሀሳብ አስተያየታችሁን በ comment አስቀምጡልን። ከወደዳችሁት like አድርጉ። አዲስ ከሆናችሁ ደግሞ የምለቅላችሁን አዳዲስ ነገሮች እንዲደርሳችሁ subscribe እና የደውል ምልክቷን መጫኖ እንዳይረሱ። ለሌሎች ሰዎች እንዲደርሳቸው share አድርጉ።
በቀጣይ ክፍል እስከምንገናኝ ሰላም ሁኑ።